ሰላም፣ በዛሬው ቪዲዮ ፀጉርን ለማሳደግ፣ ከፊት የሸሸ ፀጉርን ለመመለስ፣ ያለ እድሜ የሚመጣ ሽበትን ለማጥፋት፣ ለፎረፎርና ሌሎች ችግሮችን ለመፍታት የምንችልባቸው 10 ዘዴዎችን ይዤላችሁ መጥቻለሁ። አንደኛ፣ ለፀጉር መሳሳት። ፀጉራችሁ በተለያየ ምክንያት መሳሳት ከጀመረ እንደገና ለማብዛት የሚረዱ ሁለት መንገዶችን እናያለን። አንደኛው የሮዝመሪና የናና ውሃ። የሮዝመሪና ናና ቅጠልን ለ20 ደቂቃ በውሃ ካፈላን በኋላ ከእሳት ማውጣትና ማቀዝቀዝ። ከቀዘቀዘና ከተዋሃደልን በኋላ የራስ ቆዳን ማሳጅ እያደረጉ መቀባት። ከመታጠብ በፊት ከተጠቀማችሁት ቢያንስ ለአንድ ሰዓት ያክል ፀጉራችሁ ላይ መቆየት አለበት። ነገር ግን ከታጠባችሁ በኋላ በንጹህ ቆዳ ላይ መጠቀም ይቻላል። ሁለተኛው መንገድ የጥቁር አዝሙድና ቅርንፉድ ቅባት። የጥቁር አዝሙድ ለ5 ደቂቃ በእሳት ካሞቅነው በኋላ ቅርንፉድ እና የወይራ ዘይት ወይ ደግሞ olive oil ን እና የጉሎ ዘይት castor oil ን ጨምሮ ለ5 ደቂቃ እሳቱ ላይ ማቆየት። ከ5 ደቂቃ በኋላ እሳቱን አጥፍቶ በደንብ እንዲቀዘቅዝ ማድረግ። ከዛም ሙሉ ይዘቱን ወደምንጠቀምበት እቃ መጨመርና ቅባቱን ብቻውን አጥልለን መጠቀምም ይቻላል። የጭንቅላት ቆዳን ማሳጅ እያደረጉ መቀባት። ሁለተኛ፣ ጫፉ ለሚያያዝና ለማበጠር ለሚያስቸግር ፀጉር። ብዙ ጊዜ የኛ የሀበሾች ፀጉር kinky ስለሚሆን ለመታጠብና ለማበጠር አስቸጋሪ ነው። በዚህም ጊዜ ሬትን መጠቀም መፍትሄ ነው። ሬትን ከመጠቀማችሁ በፊት በንጹህ ውሃ ማጠብ አስፈላጊ ነው። የታጠበውን ሬት ከሁለት መክፈልና ፀጉራችሁን በተለይም የሚያያዘውን የፀጉር ጫፍ ላይ መቀባት። ይህም ፀጉር እንዲፍታታና በቀላሉ ለማበጠር እንድንችል ይረዳናል። በላስቲክ አስሮ ለአንድ ሰዓት መቆየትና መታጠብ ይቻላል። ወይም ሬት ጀሉን ብቻ በመፍጨትና ፀጉር ላይ በማድረግ መጠቀምም ይቻላል። ሶስተኛ፣ ለሚደርቅና ወዝ ለሌለው ፀጉር። ፀጉራችሁ እየደረቀና ወዝ የሌለው እየሆነ ከተቸገራችሁ የአቮካዶ፣ እንቁላል፣ የወይራ ዘይትና ማር ውህድን መጠቀም ይቻላል። ይህ ውህድ ፀጉራችሁን ወዙን እንዲያገኝ፣ እንዲርስና moisturize መሆን እንዲችል ለማድረግ ያስችለናል። በተጨማሪም የፀጉሩ እንዲፋጠን ለማድረግም ይረዳል። ውህድን ተቀብቶ ለአንድ ሰዓት መቆየትና መታጠብ። አራተኛ፣ ለፎረፎርና ማሳከክ የሽንኩርት ጁስና የቡና ዱቄት ውህድን መጠቀም። ሽንኩርትን ልጠን ከከተፍን በኋላ በመፍጫ መፍጨትና ጁሱን አጥልሎ አንድ ማንኪያ የተፈጨ ቡናን ከሽንኩርቱ ውሃ ጋር መቀላቀል። ይህን ውህድ የጭንቅላት ቆዳን መቀባትና ለ30 ደቂቃ እስከ አንድ ሰዓት ድረስ አቆይቶ መታጠብ። ሁለተኛው መንገድ ሽንኩርቱን በውሃ ማብሰልና ያበሰልነውን ውሃ መጠቀም ሲሆን፣ ሶስተኛው መንገድ ደግሞ የሽንኩርት ቅባትን ማዘጋጀት። አምስተኛ፣ ለፀጉር መንታና ጫፉ ለሚደርቅ ፀጉር የኮኮናት ዘይት፣ የሬት ጀልና ማርን ማዋሃድ። ፀጉርን በተለይም ጫፉን መቀባትና ከአንድ ሰዓት በኋላ መታጠብ። ሁለተኛው መንገድ ፀጉራችሁ ጫፉ ላይ ከመኝታ በፊት ቅባት መቀባትና በወፍራም ካልሲም ጠቅልሎ ማሳደር። ይህም ፀጉር ጫፉ ላይ እንዲርስና እንዳይሰባበር ያደርግልናል። ሶስተኛው መንገድ እርጎ፣ coconut oil፣ ማርና የእንቁላል ቢጫውን በአንድ ላይ ማዋሃድ እና የፀጉር ጫፍን ማሳጅ እያደረጉ መቀባት። ከአንድ ሰዓት ቆይታ በኋላ መታጠብ። ይህም በማድረግ የፀጉር መንታን ማጥፋት ይቻላል። ስድስተኛ፣ ከፊት ለፊት ለሸሸ ፀጉር። የፊት ለፊት ወይ ደግሞ የግንባር ፀጉራችሁ ከሸሸ የዝንጅብል ጁስ መጠቀም። ዝንጅብል ከፈጫችሁ በኋላ ውሃውን ማጥለልና የፊት ለፊት ፀጉርን በጥጥ ወይ ደግሞ በ spray መቀባት። ይህም የሸሸ የነበረው የግንባር ፀጉር ተመልሶ እንዲያደግ ይረዳናል። ሰባተኛ፣ ፀጉራችሁን በቤት ውስጥ frizz ለማድረግ ተልባ ጀልን መጠቀም። የተልባ ጀልን ለማዘጋጀት 2 ኩባያ ውሃን በማፍላት አንድ ግማሽ ኩባያ ተልባ መጨመር፣ ለ10 ደቂቃ ማፍላትና ከእሳት አውጥቶ ማጥለል። በደንብ ከቀዘቀዘልን በኋላ፣ ወፍራም ከሆነ በኋላ ማለት ነው፣ ፀጉራችን ላይ ማድረግና የምንፈልገውን style በማድረግ ማሳመር። ከጨረሳችሁ በኋላ ቅባት መቀባት መርሳት የለባችሁ። ስምንተኛ፣ ለማያድግ ወይ ደግሞ ፀጉሩን በፍጥነት ለማሳደግ ውሃን ካፈላን በኋላ ሮዝመሪና የናና ቅጠል፣ ዝንጅብል፣ ጥቁር አዝሙድና አብሽ እንዲሁም ቅርንፉድን ጨምሮ ለ20 ደቂቃ መቆየት። ከ20 ደቂቃ በኋላ እሳቱን አጥፍቶ ለ3 ሰዓት ማቀዝቀዝና እንዲዋሃድ ማድረግ። ይህንን ውህድ ፀጉራችንን እድገቱ እንዲፋጠን ለማድረግ መጠቀም እንችላለን። ዘጠነኛ፣ ከመሀሉ ለሚሰበርና ጥንካሬውን ላጣ ፀጉር ተልባ፣ የሩዝና የሬት ውህድን መጠቀም። ተልባና ሩዝን በአንድ ላይ ከቀቀልን በኋላ ውሃውን ማጥለል። ያጠላለውን ውሃ ላይ የሬት ጀልን እንዲሁም ቪታሚን ኢን መጨመርና ማሳጅ እያደረግን የጭንቅላት ቆዳችንን እንዲሁም ፀጉራችንን መቀባት። ከአንድ ሰዓት ቆይታ በኋላ መታጠብ። ይህም ፀጉር ጠንካራ እንዲሆንና ቶሎ የማይሰበር እንዲሆን ያደርግልናል። አስረኛ፣ ያለ እድሜ ለሚመጣ ሽበት ፀጉር ያለ እድሜያችሁ ሽበት እያወጣ ከተቸገራችሁ የጥቁር አዝሙድን ለ5 ደቂቃ ካሞቅን በኋላ መፍጨት፣ አንድ ማንኪያ ቡና ዱቄቱ ጋር መቀላቀል፣ የወይራ ዘይትን መጨመር፣ ፀጉርን መቀባትና ለአንድ ሰዓት አቆይቶ መታጠብ። ሁለተኛው መንገድ የሽንኩርት ልጣጭን ጥቁር እስከሚሆን ድረስ በእሳት ማብሰል እና መፍጨት፣ አንድ ማንኪያ የቡና ዱቄትና የወይራ ዘይትን ጨምሮ ማቀላቀል፣ ፀጉርን መቀባትና ከ1 ሰዓት እስከ 2 ሰዓት አቆይቶ መታጠብ። ለዛሬ ያስኩላችሁ ይህ ነበር። ለድምፄ መታፈን እጅግ በጣም ይቅርታ ጠይቃለሁ። በሚቀጥለው እስከምንገናኝ ሰላም ቆዩ።